የአቶ በረከት ልጆች የዛሬን አይበለውና አቶ በረከት በስልጣን ላይ ሳሉ ምን ያደርጉ ነበር? ለነገሩ ምንስ ያላረጉት አለ? የዛሬው የአዶሊስ ቲዩብ መነጋገሪያ ርዕሳችን ሆኗል። ሰላም ውድና የተከበራችሁ የአዶሊስ ቲዩብ ቤተሰቦች፣ እንደተለመደው ጊዜውን ያማከለና ወደ ሰዎች ጆሮ ሹክ ያልተባለን መረጃ በትኩሱ የሚያቀርበው ቻናላችን የብዙ መረጃዎች ባለቤት የሆኑ ዘንዳ subscribe እንዲያደርጉን በመንገር ወደ መሰናዷችን አልፈናል። አዶሊስ ቲዩብ ቀዳሚ የመረጃ ምንጭ። ጥቂት ስለ አቶ በረከት ልጆች። ገዛኸኝ ሰርቤሳ። የአቶ በረከት ስምዖን በሌብነት ተጠርጥረው መታሰራቸውን ተከትሎ እሳቸው በሌብነት ብቻ ሳይሆን በሌሎች ጉዳዮችም ሊጠየቁ እንደሚገባ በቀደም ዕለት የኢሳት ቴሌቪዥን ባቀረበውና አቶ ኤርሚያስም የተሳተፉበትን ውይይት አጣጥሜዋለሁ። እናም የውይይቱ ጭብጥ ባጭሩ አቶ በረከት ስምዖን ሊጠየቁ የሚችሉባቸው ጉዳዮች በሰብአዊ መብት ጥሰት ያሳሰሯቸው፣ ደብዛቸው እንዲጠፉ ያሰወሯቸው፣ ምናልባትም በድብቅ ያስገደሏቸው በርካታ ዜጎች እንዳሉ በስፋት ይነገራል። በ97 ምርጫ ወቅትና ከዚያ በኋላ በርካታ በሀገርና በዜጎች ላይ ያደረሷቸውና እንዲደርሱ ያስደረጓቸው ወንጀሎች እንዲሁም ስልጣንን ያለ አግባብ በመጠቀም ለግልና ለፖለቲካ ትርፍ መዋል፣ ሐሰተኛና አሳሳች ወሬ በመንዛት እና እንዲሰራጭ በማድረግ፣ በፍርድ ቤት አሰራር ጣልቃ በመግባትና ፍትህን በማዛባት ወይንም ዳኞችን በቀጥታ በማዘዝ በሕግ ቁጥጥር ስር ያሉ ጥፋቶችን ከሕግ ውጪ ከእስር በማስፈታት ያለ ጥፋታቸውና ያለ በቂ ማስረጃ ሰዎች እንዲታሰሩና እንዲገደሉ ወይንም እንዲገላቱ በማድረግ፣ በአገሪቱ የገንዘብ ስርዓት ውስጥ ባንኮች ያለ አግባብ የማይሰበስብ ብድር እንዲሰጡ በማድረግ፣ የፖለቲካ ሴራ በማካሄድ አገሪቱን ወዳልተፈለገ አቅጣጫ እንድትጓዝ የማድረግ ሙከራዎችና በተመሳሳይ ተጨማሪ ወንጀሎች ሊጠየቁ እንደሚገባ ሌሎች የሚጋሩኝ የሚመስለኝ የግሌም እምነት ነው። በአጭሩ ይህን ጉዳይ ላንሳ እንጂ አሁን ማውጋት የፈለግኩት የፕሮፓጋንዳ ማሰራጫ፣ የመንግስት ሰራተኞችን የሚሰልልና የሚያስፈራራ አሰራርና ይህንን ለማስፈጸም በየመንግስት መስሪያ ቤቶች አሰማርቷቸው ስለነበርና አሁንም በስራቸው ላይ ባሉትና አቶ በረከት ስምዖን ስላሰማራቸው ቅጥረኞች ወይም የአቶ በረከት ልጆች ጉዳይ ነው። የአቶ በረከት ልጆች ያልኳቸው በየመንግስት መስሪያ ቤቶች በከፍተኛ ደሞዝ እንዲመደቡ የተደረጉና ከመንግስት ሰራተኞች አስተዳደር ደንብና ስርዓት ውጪ በርካታ ስርዓት አልባ የሆነ ጉዳይ ሲፈጽሙና የስለላ ስራ ሲያከናውኑ የነበሩ የስርዓቱ ቅጥረኞችን ጉዳይ ለመጠቆም ነው። ከምርጫ 97 በኋላ ኢህአዴግ መንግስት የሚሰራውን ስራ የማሳወቅ ስራዬን ለመወጣት በሚል የመንግስት ኮሚኒኬሽን መስሪያ ቤት ካቋቋመ በኋላ በአቶ በረከት የወያኔያዊ ስልትና አካሄድ ከክልሎች የመንግስት መስሪያ ቤቶች እንዲሁም ምናልባትም ከመንገድ ሊሆን ይችላል የእነሱን ዓላማ በጭፍን ይሁን የግል ጥቅም ለማግኘት የሚደግፉ ሰዎችን በማሰባሰብና በማዕከል በማሰባሰብ በየመንግስት መስሪያ ቤቱ የኮሚኒኬሽን officer በሚል የስራ መደብ ያለምንም መዋቅር ደሞዝ ተቆርጦላቸው እንዲመደቡ ተደርገዋል። ለእነዚህ ስርዓት አልባ ተቀጣሪዎች ደሞዝ ደግሞ ለቀድሞ የተፈቀደ መዋቅር የሚጠይቀው የፋይናንስና ኢኮኖሚ ልማት ያለምንም የመዋቅር ጥያቄ የተጠየቀውን ሁሉ ይፈቅድ ነበር። እነዚህ ባለልዩ መብቶችና የፖለቲካ ተመዳቢዎች ነው የአቶ በረከት ልጆች የምንላቸው። የአቶ በረከት ልጆች ተፈጥሯዊ ገጽታ። 1. የአቶ በረከት ልጆች በየመንግስት መስሪያ ቤቱ ሲመደቡ ከመስሪያ ቤቶች መዋቅር ውጪ እንዲሆን መደረጉ በወያኔያዊ ስልት የተለየ ትኩረት የተቸራቸው ናቸው። በአቋራጭ አዳጊዎች ናቸው። የአቶ በረከት ልጆች የመንግስት ኮሚኒኬሽን ኦፊሰርነትን ስራን ያገኙት ለሁሉም ዜጎች እኩል የመወዳደርን እድል በመፈለግ ሲሆን የስራ እድሉን እንዲያገኙ የተደረጉት በፖለቲካ መስፈርት ብቻ መሆኑ ልዩ ባህሪያቸው ነው። ሁለተኛ፣ የአቶ በረከት ልጆች ለኮሚኒኬሽን ኦፊሰርነት የስራ ደረጃ የሚያስፈልገውን የትምህርትና የሙያ ተፈላጊ መስፈርት አሟልተው ሳይሆን በፖለቲካ አመለካከታቸውና ለፖለቲካ አቃጣሪነትና ለስለላ ስራ ፈቃደኝነት ብቻ የሚጠየቅና ከየትኛውም አይነት ሙያ እኔ በቅርበት የማውቃቸው እንኳን የስታቲስቲክስ፣ የኬሚስትሪ፣ የሂሳብ፣ የጂኦግራፊ፣ አንዳንዶች ደግሞ ምናልባትም የምንም ሙያ ያላቸው ነበሩ። የሚገርመው አሁንም አሉ። ሰሚና የሚቸራቸው ግን ያላቸው አይመስልም። ሶስተኛ፣ የአቶ በረከት ልጆች በፈቃደኝነት ከየቦታው ተሰባስበው መጥተው በአዲስ አበባ የቤት ችግር እንዳያጋጥማቸው ከመንግስት ቤቶች አስተዳደር ድርጅት የመንግስት ኪራይ ቤቶች አስተዳደር በቅድሚያ ቤት እየተፈለገ የተሰጣቸው ናቸው። የወያኔ እንቆጳዚዮን ናቸው። አራተኛ፣ የአቶ በረከትን ልጆች ከሌላው የኢህአዴግ የነበራቸው የኢፌዴሪ የሚሏት አገራቸው ስር ካሉና በሕግና ስርዓት ተቀጥረው ከሚሰሩ የመንግስት ሰራተኞች የሚለያቸው መስፈርት የአቶ በረከት ልጆች መሆናቸው ሲሆን የአቶ በረከት የግልና ለስርዓቱ በታማኝነት ለማቃጠር ብቁና ዝግጁ መሆናቸው ብቻ በቂ ነው። አምስተኛ፣ የአቶ በረከት ልጆች ዋና ፍጥረት የኢህአዴግ መንግስት የመረጃ እጥረት እንዳይኖርበትና በመንግስት መስሪያ ቤቶች ውስጥ ያለው የሰራተኛ ላይ የመቆጣጠሪያ መሳሪያነታቸው ነበር። በየመስሪያ ቤቱ የስራ ሁኔታም እንዲሁም ሰራተኞች በተፈላጊ ትኩረት በሚያስፈልግ ጉዳይ ላይ ያላቸው እንቅስቃሴ የመሰለልና ለጌቶቻቸው ሪፖርት ማቅረብ ዋነኛ የተፈጠሩበት ስራ ሲሆን በአንዳንድ ተቋማት ኃላፊዎችም ጭምር ይሰለሉ ነበር። የሚፈሩ ኃላፊዎችም እንደነበሩ የሚታወቅ ነው። ስድስተኛ፣ ሌላው የአቶ በረከት ልጆች የመንግስትን ፕሮፓጋንዳ፣ የወያኔን መራጃ የፖለቲካ ርዕዮት በተለያዩ ስብሰባዎች የመልእክት ማስተላለፊያ ዘዴዎች በመጠቀም ሰራተኞችን በግድም በውድ የመጋትና እንዲቀበሉት የማድረግ ተግባር የተፈጠሩት በፍላጎታቸው የተጎናጸፉት የስራ ባህሪያቸው ነበር። የአቶ በረከት ልጆች የስራ ላይ ባህሪና አፈጻጸም። የአቶ በረከት ልጆች እንደየግል ባህሪያቸው ቅርጸት የተለያዩ ሊሆኑ እንደሚችሉ መገመት ሳያስፈልገው የሰው ልጅ የባህሪ ብዙነት ብቻ መመልከት በቂ ነው። ይሁን እንጂ ለወያኔ ስርዓት ታማኝነትና የፕሮፓጋንዳ መሳሪያዊነትን በምርጫቸው ጥቅም ላይ የዋሉ እንደሆኑ በስፋት የሚታይ ባህሪያቸው ነው። የስርዓቱ መገለጫ የእነሱም መገለጫ በመሆኑ የግል ጥቅምና በአቋራጭ ማደግ ተመሳሳይነት ይታይባቸዋል። ጸሐፊው የአቶ በረከት ልጆች በየመስሪያ ቤቱ የመመደብና ቀጥተኛና ተዘዋዋሪ ቁጥጥር የማካሄድ ስርዓት ከተዘረጋ ጀምሮ በሁለት መስሪያ ቤቶች ሰርተዋል። እናም ከጸሐፊው የእውን ልምድና ከሌሎች ተሰላይ የመንግስት ሰራተኞች የቃረምኳቸውን የአቶ በረከት ልጆች አፈጻጸም ለምልከታ ያህል እንደሚመለከተው በአጠራር ወይንም አጠራር በአጭሩ የቀረበ እንኳ ሀሳብ እንደማለት ተደርጎ ይወሰድ እንዲህም ቀርቧል። በመጀመሪያ የግንቦት 20 በዓል በየመስሪያ ቤቱ ሲከበር በዝግጅት ላይ የሚቀር ሰራተኛን መመዝገብ፣ ማስጠንቀቂያ መስጠትና የማሰጠት። የባንዲራ ቀን ሲከበር ማን ተሳተፈ፣ ማን አልተሳተፈ ይመዘገባል። ሲያስፈልግም ተፈላጊውን እርምጃ የማስወሰድ። መንግስት መረጋጋት ሲሳነው በሚያደርገው የመንግስት ሰራተኞችን የመገምገም አካሄድ ዋነኛ ተዋናይ በመሆን የመንግስት ተቃዋሚ ናቸው በሚሏቸውና ምንም አይነት ምልክት በማያሳዩ ተጠርጣሪዎች ላይ የግምገማ ናዳ የማውረድ ስራ በማከናወን ለፈሪዎች የፍርሃትና የኢህአዴግ አስፈሪ ገጽታን ማሳያ ሚናን ይጫወታሉ። በተለያዩ የስራ የግለሰብና የፖለቲካ ጉዳዮች ላይ ለአቶ በረከት ወይም ለመንግስት ኮሚኒኬሽን መስሪያ ቤት ሪፖርት የሚያደርጉ በመሆኑ በአንዳንድ ቦታ የመስሪያ ቤት ኃላፊዎችን ጭምር የማስፈራራት ሁኔታ ታይቷል። የስራ ግምገማ አቅጣጫን በሚፈልጉት አቅጣጫ እንዲሄድ የማስደረግ፣ ለበላይ ኃላፊዎች መረጃ በመስጠት ሰራተኞች እንዲባረሩ የማስደረግ ስራ ይሰሩ ነበር። በተግባር በነበርኩበት መስሪያ ቤት የገጠመኝን ለማንሳት ያህል በወቅቱ የህዝብ ግንኙነት ኃላፊ እና አንድ የቡድን መሪ ለመባረራቸው ምክንያት ራሱ የኮሚኒኬሽን ኦፊሰሩ መሆኑን ሲናገር ሰምቻለሁ። እነዚህ ሰዎች ሲባረሩ የበላይ ኃላፊው ጠርቶ ልቀቁ ወይንም ማህደራቸውን አበላሸዋለሁ በማለት ከማይጋፉ ጋር መጋፋት ስለሆነባቸው መልቀቂያ እንዲያስገቡ ተደርገው ተባረዋል። የተባረሩት በመስሪያ ቤቱ ኃላፊ በሰጣቸው ውሳኔ ቢሆንም በማህደራቸው የተያዘው ሰነድ ግን በገዛ ፈቃዳቸው እንደለቀቁ ተደርጎ ነው በሐሰት የተቀመጠው። አንዳንዶቹ በእርግጥ በውን የገጠመኝ ነገር ደሞዝ ያስነሳኛል በማለት አዲስ መደብ እንዲከፍቱ በማስደረግ ያለምንም ውድድር በማይገባ መንገድ የደሞዝ ጭማሪ እንዲያገኝ የሚያስደርጉ ነበሩ። ይህ ልምድ ደግሞ የአብዛኞቹ የአቶ በረከት ስምኦን ልጆች ባህሪ ነው። ከሌላው በተለየ ሁኔታና ያለምንም ውድድር በድርጅታቸውና በመንግስት በኩል ልዩ ልዩ የትምህርት ዕድል እንዲያገኙ የሚደረግ ሲሆን ዋናውን የመስሪያ ቤት ስራ እየሰሩ የሚኖሩ የተመልካችነትና ምን ዋጋ አለው ወደሚል ዝንባሌ የመግፋትና ሞራል የመጣል ሚና እንዲጫወቱ ከፍተኛ ሚና ተጫውተዋል። የአቶ በረከት ልጆች በትክክለኛ አገላለጽ የመንግስት ሰራተኞች ናቸው ለማለት የሚያስችል መስፈርት የማያሟሉ ቢሆንም በመስሪያ ቤቶች ዋና ዋናና ወሳኝ ኮሚቴዎች ውስጥ የመመደብና የሚፈልጉትን ውሳኔ ማስወሰን ስራ ያከናውኑ እንደነበር። በበኩሌ ስለ አቶ በረከት ልጆች በጥቂቱ በተወሰነ መስሪያ ቤት እንዲሁም በሁለት መስሪያ ቤት በሌላ እንዲሁም በአብዛኛው ከአንድ መስሪያ ቤት ብቻ ያየሁትንና የገጠመኝን ልምዴን ለማሳየት ሞክሬያለሁ። በየመስሪያ ቤቱ በእነዚህ የፖለቲካ አቃጣሪነት ሰራተኞች አፈጻጸምና ያስከተሉት በደልና ግፍ ቢዘረዘር በርካታ መሆኑን አልጠራጠርም። ይህን የአቶ በረከት ልጆች የአሰራር ስርዓት እንዲዘረጋ እጃቸውን ከዘረጉ ዋናዎች መካከል አቶ ኤርሚያስ ለገሰም እንደነበሩበት በስፋት የሚነገር በመሆኑ እሳቸው ስርዓቱን ከድተው አሁን ውጭ ሀገር የሚኖሩ በመሆኑ ይህን ጽሑፍ ካነበቡት ራሳቸው ቢናገሩበት ጥሩ ይመስለኛል። አመሰግናለሁ። ውድ የአዶሊስ ቲዩብ ቤተሰቦች፣ ለዛሬ ይዘንላችሁ የመጣነው ስለ አቶ በረከት ልጆች የተሰኘው በገዛኸኝ ሰርቤሳ የተጻፈው መረጃችን ይሄንን ይመስላል። በሌላ መረጃ እስክንገናኝ ቸር እንሰንብት። አዶሊስ ቲዩብ ቀዳሚ የመረጃ ምንጭ።